ላባጋጃና ማቲ ላባታጋጃና።
ዛሬ ማይሸውደኝ ሞቻለሁ። ከሸወደኝ ዛሬ
እነዚህ ጀለሶች ምልክት ቋንቋ።
ሰለጠንሽ በሚገባ።
Okay ነው። አሁን ልጠይቅሻ።
ከሙን።
እሺ፣ አድማ በታኝ አይደለም፣ አይደለም። ብርሃኑ ተዘራ።
ቃል ያለው መቼም አይወድቅም። እሳቱ እያለፈ ነው። ያው
ማን ነው?
እንዲህ ነው የኛ style።
ውድ አድማጭ ተመልካቾቻችን እንመጣለን። አሁን አንድ የያዘን መግለጫ አለን። እንግዲህ እንደምታውቁት አርቲስት፣ ታዋቂ ደራሲና ዳይሬክተር ጋሽ ደበበ እሸቱ እንግዲህ ከዚህ ዓለም እረፍት አርፈዋሉ። ነፍሳቸውን በገነት እግዚአብሔር አምላክ ያስቀምጥልን። ለቤተሰቦቻቸው መጽናናትን እመኛለሁ። ነፍስ ይማር፣ ነፍስ ይማር። ወደ ቲጂ ደግሞ እንግባ። ውድ አድማጭ ተመልካቾቻችን እንግዲህ ሁልጊዜ እንዲህ ቀንጨብ ቀንጨብ አድርጌ ያመጣሁትንም ሾፋችሁታል። በጣም ትምህርት ይሰጣል ብዬ ነው። Comment ካላችሁ comment ላይ ጻፍ ጻፍ አድርጉልኝ። ቲጂ ምንድን ነው የሆነችው? እሱንም አሁን በሰፊው እንመጣበታለን። ማታ ላይም live ገብታ የሆነውን ነገር በጠቅላላ እናያለን። ክራር ፊልም ፕሮዳክሽንንም
ይኸውልሽ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000።
የሆነ ገንዘብ
የምታሰጫት።
No, አይሰጣትም፣ አይሰጥም።
No, whatever it is, በገባይ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም።
ይሄ ነው እኮ አቋማችን።
ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት። ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ።
ያው እንግዲህ እንዳያችሁት ነው። በጣም ችግር ውስጥ እንደገባች ሁሉም ሰው ያውቃል። ግን ችግሯን በቃ በእርግጠኛነት ማብራራት አልቻለችም። ሰዎች እያብራሯላት ነው። እና ምንድን ነው የሚደረገው? እቺ ልጅ የእውነት ከስራለች? አዎ ከስራለች። የምንሰማውም ነገር ይኖራል እንደ ከሰር ለሌላ purpose ደግሞ እየተጠቀመችበትም ነው የሚሉ አሉ። እነሱንም እንሰማለን። ግን በእርግጠኛነት በጣም እንደከሰረች ብዙ ነገር በብዙ አይነት መልኩ ነው የከሰረችው። እሱን እስኪ እንስማ።
ይሰማኛል። ዋቄ የሚል ቼክ ለእኔ ሆቴሏ ሲመረቅ እኔ አላስመታሁትም፣ አልተመታም።
እሺ ቀጥል፣ ይሰማናል። ሀሳብን መቀጠል ትችላለህ።
ጎጃም መልካሙ። ስለዚህ መርዳት የሚፈልግ ሰው ካለ ልጅቷን በትክክል ጥያቄዋ፣ ሀሳቧ በደንብ በግልጽ ስለማቀው እኔ አዎ ስለማቀው ቦታው ላይ ሰዎች ወደ ክስ እንዳይሄዱ ስትወጣ ከእስር ቤት እንደምትከፍ እንደምትከፍላቸው ተነጋግረን ከሰዎቹ ጋር ቁጭ ብለን ተነጋግረን ሽምግልና ይዘን ጉዳዩን እኛ ወደኋላ ጋብ ያደረግነው እኔውና እኔው እራሴ ነኝ። አንድ ባለ እኔ ለእኔ እቁብተኛ ነች የጀመረችው ትንሽዬ እቁብ አለ። እሱ ሲወጣ እንደምትሰጠኝ ነው፣ ወይም ሆቴሉ ተመርቆ ከምርቃቱ በኋላ ገንዘቡን እንደምትሰጠኝ ነው ከኔ ጋር ተነጋግረን የነበረው። ምርቃቱ እንደፈለገችው አልሆነላትም። የተጠራው ሰው አልመጣም። 5,000 ሰው ነው። ለ5,000 ሰው ከ400 በላይ ጠረጴዛ፣ ድንኳኖች፣ በሬ፣ ይህ ሁሉ ነገር ነበረ። ምግቡ፣ ስጋው፣ በሬው የተጠራው ሰው ስላልመጣ ያው ትዕግስት እንደምታውቁት ድሆችን ማብላት ትወዳለች። ከ3 ቀን በኋላ ሰው የተጠራው ሰው ሳይመጣ ሲቀር በቀጥታ ያ ምግብ ሚካኤል የካ ሚካኤል ነው ለእኔ ቢጤ የተሰጠው። So ስለዚህ በዚህ አጋጣሚ ክሳራ አጋጥሟታል። ይህን በደንብ የምናውቀው ነገር ነው። የእኔ በግሌ ነው እያልኩ ያለሁት። የእኔ በግሌ ስንታየው ብዙነህ ዋቄ የሚል 300,000 ጥሬ ብር account ማን ነው ቼክ አለኝ። ከአንድ ጓደኛዬም እንደዚህ 300,000 አለ። በድምሩ እኔ ጋር እኔ በዝርዝር የተቀመጡ የአስራ ምናምን ሰዎች ወረቀት አለ፣ ማስረጃ ማቅረብ ይቻላል። 1,391,400 ብር ባለዕዳ ናት። በእኔ ብቻ በእኔ ማቀው በድምሩ ከ7 ሚሊዮን ብር ያላነሰ የተጣራ ዕዳ አለባት ነው። በደንብ እናውቀዋለን። ስለዚህ ውድ ኢትዮጵያውያን የሆናችሁ፣ ንጹህ ሕሊና ያላችሁ፣ አእምሮ ያላችሁ፣ ጤነኛ አስተሳሰብ ያላችሁ ሰዎች ብትችሉ ማገዝ ነው። ሌላ ካልቻላችሁ ደግሞ አደባችሁን ገዝታችሁ ቀለባችሁን ገዝታችሁ ብትቀመጡ የተሻለ ይሆናል የሚል ሀሳብ ነው ያለኝ።
እውነት ነው። አሁን ደግሞ የምንመጣበት ሌላ ነገር አለ፣ ሌላ ርዕሰ ጉዳይ። አንድ የወላይትኛ ዘፋኝ እናየዋለን። አደጋ ላይ ነበረ። እኔ ለማንሳት የፈለግኩት አሁን ተነስቷል፣ መውደቁን አይደለም። እስኪ እንየው።
የኔ አባት እና በጣም በሚገርም ሁኔታ አንጀት የሚበላ ወንድማችን ነው እና እስኪ የሆነውን ነገር በግልጽ ያስረዳናል ማለት ነው። እስኪ ሶንድዬ ለኢትዮጵያ ሕዝብ የሆንከውን ነገር እስኪ አስረዳቸው እስኪ።
የሆንኩት እኔ ከ11 በላይ ሙዚቃዎችን ሰርቻለሁ። የመጀመሪያ ስራዬን ከአዝጌ ደንዳሾ ጋር ነው የሰራ።
ከአዝጌ ደንዳሾ ጋር ሰርታ?
አዎ፣ የመጀመሪያ ስራዬን ሆምቤ ሶላይቲ የሚል እኔና አዝጌ ሰራ። ከዛ በኋላ በርካታ ስራዎችን ሰርቻለሁ። ነገሮች አሪፍ ነበሩ እየሄዱ መሀል ላይ ያጋጠመኝ ነገር ምን እንደሆነ አላውቅም። አሁን መጥቼ እዚህ ነበርኩ አዲስ አበባ ከጓደኞቼ ጋር። ያ ሁሉም ሸሹኝ፣ አውጥቶ ጣሉኝ። አንድ አመቴ ነው እዚህ ጎዳና ላይ መተኛት ከጀመርኩ። እያመመኝ ነበር፣ ታይፎይድና ውሃ በጣም ታምሜ ያው የኔ አልነበረ ሚኪ፣ አንተም ታውቃለህ፣ ሰውነቴን ደቀኩኝ። አሁን ጭራሽ ወደ መጸየፍ ሁላ ሄደዋል። ለዛ በሚችለው አቅም የኢትዮጵያ ሕዝብ አቅም አለኝ፣ ስራ አለኝ፣ ከአልበም የሚበልጥ ስራ እጄ ላይ አለ። ግን ምንም ማድረግ አልቻልኩም። ስራውን ትቼ ሌላ ሌላ ስራዎችን መስራት እፈልጋለሁ። ማንም የለኝም። ተመልሼ ወደ ሀገሬ እንዳልሄድም ሰው የለኝም። ለዛ በሚችለው አቅም የኢትዮጵያ ሕዝብ ትንሽ ነገር ቢያግዘኝ ከዚህ ጎዳና ከተኛሁበት ያው ብነሳ ምንም አይነት ስራ ሰርቼ መለወጥ እፈልጋለሁ። በቃ የሚመለከተው አካል ሁሉ እንደ ወጣት እንደ ሀገር ሰው የኢትዮጵያ ሕዝብ እጁን ቢዘረጋ ደስ ይለኛል።
እኔ አጥቼዋለሁ። እዛ ጋር ስመጣ ምናምን አንዳንዴ እንትን እለው ነበረ፣ ምሳ ምናምን እጋብዘው ነበር እና ጠፋብኝና አሁን ሰው ጠያይቄ ነው እዚህ የተኛበት ድረስ የመጣሁትና በጣም ብዙ ዘፈኖች አሉት በወላይትኛ። የወላይታ ልጆች ልታውቁ ትችላላችሁ። በጣም እንግዲህ አርቲስቶቻችን ወንድሞቻችን ናቸው። ወንድሞቻችን አርቲስቶች በሚወድቁበት ጊዜ ልናነሳቸው ግድ ይላል። የሀገር ሀብቶች ስለሆኑ ማለት ነው። ከየትም ይምጣ ከየትም ማለት ነው እና ሶንዴን በእንደዚህ አይነት ሁኔታ ማየቴ በጣም እጅግ ነው ያሳዘነኝ። እና እንግዲህ እንደምታውቁት ያው ሰው ሲኖራችሁ ነው የሚቀርባችሁ፣ በሌላችሁ ጊዜ ማንም ዞር ብሎ አያችሁ። በጣም ቦታው ለመተኛት አይደለም፣ በጣም በቃ በጣም ነው የሚሸተው። I'm sorry፣ አሁን ከዚህ ስወጣ መታመም አይቀርም በእርግጠኝነት። እና እባካችሁ እባካችሁ እኔም የአቅሜን እረዳዋለሁ። እናንተም ደግሞ የኢትዮጵያ ሕዝብ በምትችሉት አቅም የ100 ብር challenge አድርጋችሁ የሆነ ነገር አግኝቶ የሆነች ስራ የሚጀምርበትን ነገር ቢያንስ ጀብሎ የሚሆን ምንም የሆነች ነገር ቢያንስ ለዚህ አርቲስት በእውነት ነው የምላችሁ። ትክክለኛ ስም ሶንዴ ማን ነው?
ሶንዴ ወንድማገኝ ነው።
ወንድማገኝ በሙዚቃው ወንድማገኝ ነው የሚለው።
አይ ሶንዴ ነው የሚለው።
ሶንዴ ማን ነው የሚለው?
ፕሪቶ።
ሶንዴ ፕሪቶ ብላችሁ ዩቲዩቦች ላይ ያሉ አይደለ? ሶንዴ ፕሪቶ ብላችሁ ዩቲዩብ ላይ አለ። በእውነት።
ዋናው ነገር ይህንን ነገር ይዤላችሁ የመጣችሁት ሰው ወድቆ አይቀርም፣ ከወደቀበት ደግሞ ሲነሳ እንደዚህ አይነት ለውጥ ያመጣል ለማለት ነው። ስለዚህ የምትወድቁ ሰዎች ወደቅን ብላችሁ በዛው አትቅሩ፣ እባካችሁ ለመነሳት ሞክሩ። በቃ መውደቅን እንደ ፈተና አድርጉትና ውሰዱት። እስኪ አንዳንድ የቀነጫጨብኳቸው ደግሞ እምነት ላይ የሚደረጉ ነገሮች አሉ። እነሱን እኔ ለመተቸት አይደለም፣ ግን እነዚህ ነገሮች እየታዩ ነው ለማለት ለማሳየት ነው። በእርግጠኛነት እናንተን ትታዘባላችሁ እና የታዘብኩትን ነው። እነዚህ አንዳንድ ጊዜ ቅጥ ያጡ የሚባሉት ውስጥ የሚመደቡ ናቸው።
አዲስ ቋንቋ ስጸልይ ሶጎጆን ቶጎጆን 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 ኢላማታካቻን ታካቻላ ኤላባጋቻና ማቲላባታካቻ ሶጎጆን ቶጎጆን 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 ኢላማታካቻን ታካቻላ ኢላማታካቻን ታካቻላ ኤላባጋቻና ማቲላ አዲስ ቋንቋ ስጸልይ አላባጋቻና ማቲላቻና ማቲ ኢላባጋቻን ታካቻ ሶጎጆን ቶጎጆን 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 ቶጎጆን።
እንዲህ ነው የኛ style። ሆፕ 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 ብዙ ነው የኛ style። ሆፕ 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 ብዙ ነው የኛ style። ሆፕ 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 ብዙ ነው የኛ style። Oh sexy lady, oh sexy lady። ሳይተዋወቅ ባንዴ ታምር ነው ዘመዴ። ሆፕ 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 እንዲህ ነው የኛ style። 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 Oh sexy lady። ሆፕ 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 እንዲህ ነው የኛ style። ሆፕ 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 እንዲህ ነው የኛ style።
ምንድን ነው የኔት ምን እንታዘዝ?
ቢናሼ ጀፈረ መዝሙር ውዮ።
ወይ የሀገር ያለ መንግስት ያለ።
በምን ታሬ ለነግረው በእናታችሁ።
መልስ ነው ይሄ የተሰጠውን ቅድም ለተዘመረው መዝሙር መልስ ነው። እኔ ትርጉሙን ስለማላውቀው ግን እስኪ ምን እንደሚል የምታውቁ comment ላይ ጻፉልን የሰማችሁ። በእርግጥ መዝሙር ላይ እንደዚህ አይደለም ጥያቄ እንትን ማብራሪያ ነው።
ጎይታ ንጉሥ በማስተዋል ዘሙሯ በተሂነኳ ሁምታ ዘሙሯ አስተውል ዘሙሯ ባረታ
ያቁርቢዳ መስዋዕትን አንመድ መስዋዕትን መዝሙር ጎይታን ያቁርቢዳ እንግዲህ ዋህ ስተስርዓት ውጪ ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 14 በቁጥር 40 እነ አር በአግባብ በስርዓት ህንባረ መጽሐፍ ቅዱስ ይዝሪንግ በመጽሐፍ ቅዱስ በአት ኤዲ ዋይነት ወይም ተስርዓት መዝሙር ዋይነት መዝሙር ስሜንተና ሂድ ከማንሞ ህሳረን ሰብ ቢነምን አመስግን ወይም ደግሞ ዘምን ይንካር ሳረን ሰብ ናሃነንዳ ወጎይታ መዝሙር ምስጋና ያቀርብ ከመዝሙር ያቀርብ እና በጉራጌኛ ሳረን ሰብ ደግሞ ዮ ዮ አህነንዳ ይሙኒ እንዳሆደ ዮ ዮ እምንካት እቢህ ምልክት እና ዋሰብ ተሃይማኖት ብቻ ታይሆነ ተባህል ዋ አሪን ዋህ ምርአክ አር በተባህል ውጪ የሆነ ሜና ተሃይማኖት ውጪ የሆነ ሜና ይን ዋህ በዋድ እንኳን ንትረዳኔ እንችላለን። አካባቢ ምንረሹ አተአፎ መጽሐፍ ቅዱስ ስርዓት አተአፎ ጎይታ ማስተዋል ኋንኋ።
ሰገነት ላይ የወጣችው ዝምታን ዝምታን ካፋችሁ እሱ ነው እሱ ነው ቀን የሚያወጣ እሱ ነው። የቤቴ ክብሬ ተነሳት ለጌታ የቤቴ የክብሬ ጌታ የክብሬ ለነፍሴ ለነፍሴ ባለውለታ ኤፉድ ነው ኤፉድ ነው ዘማሪ ዘማሪ ነኝ ለንጉሴ ዘማሪ።
ሲጂ አገልግል የተላከችው የዳልቻን ነገር እንድታስረሳ ነው። ልክ አንዱ አለም ያኔ ሲረሳ ሯጭ አትሌት ገለቴ እንደተላከችው ማለት ነው። አጀንዳ እንድታስረሳ ሳምንት ተወራበት፣ እሷም በዛው ቀረች። መፍትሄም አልሰማንም።
ይህ እንግዲህ እንደ አንድ ሀሳብ ነው ያቀረብኩላችሁ።
ማን ነው
እንደዚህም ይባላል።
ወይስ በአዲስ ነገሩ interview ቤተሰቧ እንኳን ቀርቦ ነገሩ እንዳይነሳ አንድ ሚዲያ እዛ
እኔም ትንሽ የሆነ ያመመኝ ነገር ስለነበረ እስኪ ይህንንም ስሙት።
አንገቱ ስለተነገረው ነው።
አሁን በጣም ትግል ውስጥ ነው ያለችው።
እዛች በር ላይ እንዳይረግጥ የተደረገው።
ልክ አትመስለኝም አሁን ባለው
ገባችሁ?
እና ለዛ ነው
የተላከችው ከነሱ ገባችሁ? That's it አይታችኋል። ኮሶ የዳልቻ መታሰር
ይህን ቪዲዮ ሰርቼላችሁ ነበር ከዚህ በፊት።
ድራማውን full ሲያረጉት አይታችሁታል። Full off ሲያረጉት
ይህን ከዚህ በፊት ሰርቼላችኋል።
ታስሮ ነው እንደዛ የኔን ጊዜ ያስፈልገኛል ብላ እንደዛ የተማመነችበት ሰው ታስሮ ማለት ነው እንደዛ የምትጨፍረው ገባችሁ?
ያው አንፈርድም እንግዲህ ፍርድ ፈራጅ ያለ፣ ግን ይህን የመጨረሻ የምጋብዛችሁ ነገር ከዚህ በፊት ሰምቼዋለሁ።
ነገሮቹ ሁሉ ተበለሻሽተውብህ ነው ማየው። ይሄ ክፉ መንፈስ ስም ላይ የተጣበቀውን ዛሬ ሰበርኩት።
አሜን አሜን።
ከዚህ ቀን ጀምሮ አፍራሽ ነህ።
አሜን።
ስም አፍራሽ ነው።
አሜን።
የዲያብሎስን ስራ ታፈርስ ዘንድ።
አሜን።
ስሙ ማን ነው? ከዛሬ በኋላ የዲያብሎስን ስራ አፍራሽ ነህ።
አሜን።
ስም ማን ነው?
ቶለሳ።
ውድ አድማጭ ተመልካቾቻችን ይህን ያህል ሰዓት አብራችሁን ስለቆያችሁ በጣም ነው የማመሰግነው። ወስ ሲሳይ መስፍን እባላለሁ። ክራር ፊልም ፕሮዳክሽንን like፣ share እና እንደገና ደግሞ ቤተሰብ ለመሆን subscribe ካረጋችሁ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። Subscribe እያረጋችሁ ምን ሁኑ ቤተሰቡ ነው። ቤተሰብ መሆን ነው የሚቻለው። እንግዲህ ቤተሰብ ደግሞ በእርግጠኛነት ትሆናላችሁ። ከዛ በኋላ የምንሰራቸው ነገሮች አሉ። ቅድም ቀንጨብጨብ አድርጌ፣ ኧረ ቀንጨብጨብ አይደለም፣ በቅርብ ቀን ብዬ ለቀኩት አለ። በየቤታችሁ የምንመጣበትን ፕሮግራም አዘጋጅቻለሁ። ያ ፕሮግራም ምንድን ነው? ህፃናት ልጆች ላይም ልንሰራ እንችላለን። ከፍ ያሉትም ላይ ልንሰራ እንችላለን። ለእናንተ ለቤታችሁ ምርጥ የሆኑት ልጆች ላይ ስራ እንሰራለን ማለት ነው።
ከምን የተነሳ ነው? እንግዲህ ስለ አንድ ሴት ብዙ ጊዜ እየሰራው ነበረ እና feel ያረኩበት ነገር ስላለ ነው። እነዛን ሰዎች እንደዚህ ብታሰራቸው ሙያም ሊሆን ይችላል። እንደገና ያላቸውን talent እንዲያወጡ ቢደረግ ኖሮ እንደዚህ ኪሳራ ውስጥ አትገባም የሚል አስተሳሰብ ነበረኝ። ይህንን አስተሳሰብ ደግሞ ወደ content ቀየርኩትና አሁን በአዲስ መልክ የመጀመሪያ የራሴ ልጅ ባርኮት መስፍንን interview አድርጌው ነበረ። Interview አድርጌ ከዛ ቀጥሎ ደግሞ ባርኮት መስፍን ይመጣል። ከዛ ቀጥሎ ደግሞ በቤታችሁ ያሉትን እቅፍ እያደረገን እዚሁ ላይ interview አድርገን ምርጥ ምርጥ የምርጥ ምርጥ እንዲሆኑ እናደርጋለን። ሰላማችሁ ይብዛ። ሁልጊዜም እንደምለው ለሀገራችን ፍቅር፣ ሰላም እግዚአብሔር ያድላት። እወዳችኋለሁ። ሰላም ሁኑልኝ።